ኃይልሻ፣ ባለፈው በቤተክርስቲያናችን እንዳስተማርከን በጣም አሁንም ልነግርህ የምፈልገው ነገር በጣም ተባርከናል፣ ተደስተናል። ኤፌሶን ምዕራፍ 4 ጊዜያችን ለመጠቀም ቶሎ እንየውና ከዛ ወደ አንተ እንመለሳለን። ኤፌሶን ምዕራፍ 4 ከቁጥር 21 ጀምሮ፣ በእርግጥ ስለ እርሱ ሰምታችኋል፣ በኢየሱስ እንዳለው እውነት በእርሱ ተምራችኋል። ቀድሞ ስለነበራችሁ ሕይወት በሚታለል ምኞት የጎደፈውን አሮጌውን ሰውነታችሁ አውልቃችሁ እንድትጥሉ ተምራችኋል። ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔር እንዲመስል የተፈጠረውን አዲሱ ሰው እንድትለብሱ ነው። ስለዚህ ውሸትን አስወግዳችሁ እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ፣ ሁላችሁም የአንድ አካል ብልቶች ነን። ይህንን ቃል አንስተህ ነበረ ስታስተምረን የነበረው። አሁንም ለተመልካቾቻችን ከዚሁ ተነስተህ ሰዓታችን ለመጠቀም መልእክትን እንድታስተላልፍ።
የሰውን ሁለንተና ስንመለከት ሶስት ጥንቅሮች ነው የምናየው፣ ወይም ደግሞ three components: spirit, soul and body። Spirit እና soul ተነጣጥለው የማያውቁም፣ አንድ ላይ ናቸው። ነፍስ ግን activation ያገኘችው በስጋ ውስጥ ሲገባ ነው። መንፈስ የሆነው ማንነት በስጋ ውስጥ በሚገባበት ሰዓት ሕያው ነፍስ ያለው ሆነ። ምንድነው? አእምሮ ያለው ሆነ። የሚያድግ ክፍል መጣ ማለት ነው። እዛ ጋር በ personality ደረጃ ብናስቀምጣቸው ስጋና መንፈስ ናቸው። Substance ያለው ነገሮች ምን ማለት ነው? ማንነት ያላቸው ነገሮች ሁለቱ ናቸው። ነፍስ የምትባለዋ ነገር በመሀል ላይ ያለችው እንደ control system ነች። Okay። ስለዚህ originally ሰው ኃጢአት ከመስራቱ በፊት የነበረው፣ አዳም ኃጢአት ከመስራቱ በፊት በ spirit and soul and body ማለት which is spirit, soul and body የሚለውን ለማሳየት መንፈሱ የበላይ ነበር፣ ነፍስ መሀል ላይ ነች፣ ስጋ የበታች ሆኖ በእንደዚህ አይነት ሁኔታ ነበር ያለው ማለት ነው። መንፈሱ የበላይ ነው፣ ነፍስ መሀል ላይ አለች፣ ስጋ ደግሞ ከታች ነው ያለው። ስጋ እንግዲህ መኖሪያ ነው ማለት ነው፣ ሌላ ነገር አይደለም። መንፈሱ የበላይ የሆነ ሰው ማለት መንፈሳዊ ሰው ነው፣ godly ሰው ነው። ነፍስ መሀል ላይ ሆና የምትሰራው ለመንፈስ ብቻ ነው የምትሰራው ማለት ነው። ስለዚህ መንፈሱ የበላይ የሆነ ሰው dominate አድርጎ የሚኖር መንፈሳዊ ሰው ይባላል። አዲስ ኪዳን ውስጥ አምጥተን ለማሳየት ያህል መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም። አዳም ኃጢአት ከመስራቱና ከእግዚአብሔር ከመለየቱ በፊት መንፈሳዊ ሰው ነበር። መንፈሳዊ ሰው ማለት አንገት ደፊነት ማለት አይደለም። መንፈሳዊ ሰው ለእኔ መንፈሱ የበላይ የሆነ ሰው ማለት ነው። መንፈሳዊ ሰው ተብሎ ይጠራል። ይህ ሰው ኃጢአት ሲሰራ ነገሩ እንደዚህ ነው። Spirit, soul and body፣ መንፈስ የበላይ ነው፣ ነፍስ መሀል ላይ አለች፣ ስጋ እዚህ ጋር አለ። ኃጢአት ሲሰራ ይሄ ነገር flip over እንደዚህ ነው ያደረገው። ስጋ የበላይ፣ ነፍስ መሀል ላይ ነች፣ መንፈስ አሁን ታች ነው ያለው። ይህ ሰውዬ totally ስጋዊ ነው ማለት ነው። ስጋ ነው የበላይ። አሁን ተመልከት እንግዲህ ከአዳም ውድቀት በኋላ ስጋ የበላይ ሆነ፣ ነፍስ መሀል ላይ ነው ያለችው፣ መንፈስ ደግሞ ታች ነው ያለው። ይህ ሰው ፍጹም carnal ወይም ስጋዊ ሰው ነው ማለት ነው። Okay፣ ስጋ የበላይ ነው ሲባል አሁን እንግዲህ ስጋን ለሁለት እንክፈለው። የለበስነው አካል አንዱ ስጋ ይባላል። ሌላው ደግሞ ይሄ carnal የሆነ ማለት ስጋዊነት ስጋ ይባላል። ስጋዊነትን ስጋ ብሎ ነው፣ flesh ብሎ ነው የሚጠራው። Okay፣ ስጋዊ ሰው የሚባለው ማለት በ soulish ወይም ደግሞ በ reasoning level ያለ ሰው ነው። በነፍስ የ calculation መጠን ብቻ ነገሮችን የሚወስነው። በ calculation ዓለም ነው የሚኖረው። በ reasoning ቋንቋ ነው የሚመላለሰው። Soulish person ነው። በመንፈስ የሚመረመረው የትኛውም ነገር ለሱ meaning የለውም። ግልጽ ነው አይደለም? ይህን ያሳየሁበት ምክንያት ምንድን ነው? ሁለቱም platform ለማሳየት ነው ዛሬ። አሁን ያነበብከውን ክፍል ኤፌሶን ምዕራፍ 4 ከቁጥር 21 እስከ ደግመን ብናይ፣ ድጋሚ አላነበውም።
25
ይሄ ክፍል የሚያወራው ከስጋ ተነስቶ እኔ ነኝ ማለትንና ከመንፈስ ተነስቶ እኔ ነኝ ማለት በሁለቱ መካከል ያለውን ልዩነት ነው የሚናገረው። ስለ አሮጌው ሰውና አዲሱ ሰው ነው የሚናገረው። አዲሱ ሰውና አሮጌው ሲል ምን ማለት ነው? አሮጌው ሰው ማን ነው? አዲሱ ሰው ማን ነው? አሮጌው ሰው ለምሳሌ ማለት ነው የሆነ spirit, soul and body የሆነ person የሆነ ወዲያ ወዲህ የሚራመድ ሰው ነው መሳል ያለብን። ስለ አሮጌው ሰው ሲያወራ ስለ አስተሳሰብ ነው የሚያወራው። አዲሱ ሰው ብለን ስናስብ አዲሱም ሰው ስለ አስተሳሰብ ነው እንጂ አሮጌውም አዲሱም የተባለው አንተው ራስህ ነህ። Okay፣ ስለ አሮጌው አስተሳሰብና ስለ አዲሱ አስተሳሰብ ለመግለጥ የተጠቀመበት picture ነው፣ metaphor ነው። ሐዋርያው ጳውሎስ አሮጌውን አስተሳሰብ አሮጌው ሰው አለው፣ አዲሱን አስተሳሰብ ደግሞ አዲሱ ሰው አለው። አዲሱ ሰው የተፈጠረው አለ ወደ true righteousness and holiness የተፈጠረውን የፈጣሪው መልክ የሚመስለውን አዲሱን ሰው ልበሱት።
የአዲሱ ሰው character እንግዲህ የተፈጠረውም ራሱ በ true righteousness and holiness፣ በእውነተኛ ቅድስናና ጽድቅ የተፈጠረው፣ የፈጣሪው መልክ የሚመስለው ነው። የፈጣሪው መልክ የሚመስለው አዲሱ ሰው በዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 የምናየው ነው። ሰው ይሁን በመልካችን በአምሳላችን ያለው ነው። ሰው ኃጢአት ከመስራቱ በፊት ማለት ነው። አሁን እንግዲህ ሁለቱም platform እኔ ከስጋ ተነስተህ እኔ ብለህ የምታየውና ከመንፈስ ተነስተህ ራስህን እኔ ብለህ የምታየው ሁለቱ መካከል ከፍተኛ ልዩነት አለ አይደል? ነው ትዝ ይልህ እንደሆነ focus አድርጌ ያስተማርኩት ሀሳብ ይመስለኛል።
እውነት ነው።
አሮጌ ሰው እንግዲህ ማን ነው? አሮጌውን አስተሳሰብ ነው የምናወራው። ስለ አዲሱ ሰው ስናወራ የአዲሱን ሰው አስተሳሰብ ነው የምናወራው እንጂ ሰውየው ራሱ ነው። እኔ በአሮጌው ሰው ማንነት መመላለስ እችላለሁ፣ በአዲሱ ሰው ማንነት መመላለስ እችላለሁ። አስተሳሰባችንን የመቀየር ሀሳብ ነው። እና ከዚህ ቀጥሎ ያለውን ሀሳብ እንግዲህ more detail ኡን ለማየት አለ ነው ወዴት እየሄድኩ እንደሆነ።
Detail ኡን ለማየት ምንድን ነው፣ አሁን አንድ አማኝ ወይም ደግሞ ዳግም የተወለደ ክርስቲያን ሊኖር የተገባው ህይወት ከየት ነው መጀመር ያለበት? ህይወትን እንዴት መጀመር አለበት?
That's wonderful። እኛ ክርስቲያኖች፣ born again የሆነ ሰዎች፣ ዳግም የተወለድን ሰዎች ስጋ የበላይ የነበረው ነግሬሃለሁ። መጀመሪያ ከአዳም ውድቀት በኋላ ሰዎች ሁሉ ስጋውያን ናቸው፣ carnal ናቸው። ከዚህ የተነሳ የሚነገራቸው ራሱ ምድራዊ ቋንቋ ነበር። ከነ አብርሃም ጀምሮ ምንም እንኳን መንፈሳዊ ቋንቋ ቢያወራቸውም እንኳን ብዙ ነገራቸው ምድራዊ ነበር። ርስት ቢሆን ምድራዊ ርስት ነበር። ጠላት ቢሆን በዙሪያቸው ያሉ የጎረቤት ሰዎች፣ የጎረቤት ሀገር ሰዎች ናቸው እንጂ ሰይጣንን እንደ ጠላት አድርጎ ሲያሳያቸው አናይም። Any መንፈሳዊ ዓለም ላይ ያለ ነገር በሙሉ ለነሱ እንግዳ ነበር። ምክንያቱም ዳግም በመወለድ እንደገና የመንፈሳዊ ዓለም እውቀት ማግኘት አልጀመሩም ነበረ። ውጊያችንም ደግሞ ከስጋና ከደም ጋር አይደለም ነው የሚለው አይደለም በአሁኑ ሰዓት።
እውነት ነው።
ፊት ግን ከደምና ከስጋ ጋር ነው። አሁን ግን ነገሩ እንደዛ አይደለም። Everything በ spirit level ላይ ነው ያለው። ይህን ሀሳብ የተናገርኩበት ዋናው ምክንያት ከማየው ነገር በመነሳት ነው። Born again የሆኑ ሰዎች፣ ዳግም የተወለዱ ሰዎች፣ የሕያው የእግዚአብሔር ልጆች የሆኑ ሰዎች፣ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ በማመን እንደገና ወደ position ኣቸው የተመለሱ ሰዎች፣ ነገሩ እንዲህ ስጋ ነፍስና መንፈስ የነበሩ ሰዎች flip over አድርጎ፣ switch አድርጎ እንደገና መንፈስ የበላይ ነፍስ መካከል ስጋ የበታች ከሆንን በኋላ በእግዚአብሔር አቅጣጫ የምንታወቀው በዚህ ሆኖ ሳለ still ዛሬ ራሳችንን ከስጋ ተነስተን እኔ ብለን የምንጠራው you are vulnerable, under attack ነን ማለት ነው። ሰይጣን የሚያገኘን ስጋ ላይ ሲያገኘን detect ያደርገናል። መንፈስ ላይ ሲያገኘን ግን ሊያየን እንኳን አይችልም። ስለዚህ ተመልከት፣ መንፈሳዊ ሰው በማንም አይመረመርም፣ እሱ ግን ምን ማለት ነው?
ሁሉን ይመረምራል።
ነገሮችን detect የማድረግ አቅም አለው፣ እሱ ግን detect አይደረግም፣ አይመረመርም። ምን ማለት ነው አይመረመርም ማለት? ሊያውቀው የሚችል የለም መንፈሳዊ ሰው። ለምን እንደማይታወቅ ታውቃለህ? በቆላስይስ ምዕራፍ 3 መሰረት ሞታችኋልና ሕይወታችሁን በሰማያዊ ስፍራ በእግዚአብሔር ውስጥ በክርስቶስ ተሰውሯል። Already በእግዚአብሔር ውስጥ የተሰወረን ማንነት ሰይጣን መጥቶ ገለጥለጥ አድርጎ ማየት ይችላል ማለት አይደለም። የእግዚአብሔር ልጆች በእግዚአብሔር ውስጥ በክርስቶስ ተሰውረዋል። በአስተሳሰብ ደረጃ ግን ስጋውያን ከሆኑ እዛ ጋር ይገኛሉ፣ እዛ ጋር attack ይደረጋሉ። ሰይጣን እዛ ጋር ያያቸዋል። ስጋዊን ሰው ሰይጣን ማየት ይችላል፣ መንፈሳውያን ሰዎች ግን ማየት አይችልም። በሌላ ቋንቋ በስጋዊ አስተሳሰብ ላይ የሚኖሩ ሰዎች እና ከ flesh ተነስቶ እኔ ብሎ ራሳቸውን የሚጠሩ ሰዎች easily attack ይደረጋሉ። ከ spirit platform ተነስቶ እኔ ብሎ ራሳቸውን የሚጠሩ ሰዎችን ግን attack ማድረግ አይችልም ሰይጣን። ከዚህ በመነሳት ነው ለማስተማር የጀመርኩት ይህን ሀሳብ። ብዙ ክርስቲያኖች፣ ብዙ የእግዚአብሔር ልጆች so sad እኔ ብሎ የሚጠሩት ከስጋ በመነሳት ያለው ማንነታቸውን ነው። በጣም የሚያሳዝነኝ ደግሞ ከዚህ ይልቅ ከመድረክ የሚሰበኩ ስብከት 40 ደቂቃ 50 ደቂቃ ከስጋ ተነስቶ የሚሰበክ ስብከት waste of time። ዛሬ ስብከት ብዬ ከመጽሐፍ ቅዱስ እየገለጥኩ ከስጋ ተነስቼ ከማየው ማንነት፣ ውጫዊ ከሆነው ማንነት፣ heaven ከማያውቀው ማንነት ተነስቼ፣ ከዚህ ከሚታየው ዓለም ላይ ካለው ከድካም ተነስቼ ብሰብክ it's not right። በስርዓት እንድትኖር ለአንተ መንገር የለብኝም እያልኩ አይደለም። ክርስቲያኖች በስርዓት መኖር አለባቸው። በስርዓት መኖር ያለባቸው for reason ነው። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። የምናወራው ነገር የሚጠቅም ነገር መሆን አለበት። ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም ከተባለ ሁሉ ቢፈቀድልህም እንኳን ሁሉ የማይጠቅምህ ከሆነ የሚጎዳ ነው ማለት ነው። ስለዚህ እንዳትጎዳ በስርዓት መመላለስ እንዳለብህ ባስተምርህም identity ን በተመለከተ መታወቅ ያለብህ አንተ ከሰማይ ነው እንጂ ከምድር መታወቅ የለብህም። መጽሐፍ ቅዱስ ሰማያውያን የሆኑ ሰዎች እንደ ሰማያዊ ናቸው ይላል። Biblical language ማውራት መቻል አለብን። መጀመሪያ spiritual language መልመድ አለብን። ሰማያውያን ሲል በምድር ያለን ሰዎች ነው ሰማያውያን ብሎ ጠራ። ስለ ሰማያዊ አስተሳሰብ ለመናገር ነው። እስቲ አስብ ታዲያ አንተ ከ flesh ተነስተህ ዝማሬ ብትዘምር it's so sad።
ሰባኪ ብትሆንና ተነስተህ ለመስበክ አንተ አስበው፣ አንተ በታላቅ ህዝብ ፊት፣ በሺዎች በሚቆጠር ህዝብ ፊት ቆመህ platform ኡን አግኝተሃል፣ pulpit ኡን አግኝተሃል፣ ለመስበክ ትቆማለህ። ነገር ግን ሰዎቹ ላይ focus አድርገህ የምትሰብከው ከስጋ ተነስተህ፣ ከስጋ ድካም ተነስተህ ነው የምትሰብከው። It's a waste of time። ከጸጋ የጎደለ ትምህርት የሚባለው ይሄ ነው። በጸጋ ዓለም ውስጥ ከ perfection ተነስተህ እንጂ የምትናገረው ከጉድለት ተነስተህ አትናገርም። ሰዎች ተነስተው በስጋቸው እንዲፍጨረጨሩ የሚያደርግ ትምህርት ስታስተምር ከ flesh ተነስተህ ያስተማርከው። ከ spirit platform ተነስተህ ካስተማርክ መጀመሪያ ነው የምታወራው ነቀፋ በሌለበት በአብ ቀኝ ህይወት ውስጥ ነው ሰውየውን እያየ የምትናገረው። ይህ ደግሞ የሆነው በጸጋ እግዚአብሔር ካደረገው ነገር አንጻር እንጂ ሰውየው ከሆነ ማንነት ተነስቶ አይደለም። ይሄ ነው ወደዚህ ሀሳብ ያመጣኝ ዋናው ነገር ማለት ነው።
ብዙ ጊዜ እንደዚህ አይነት ትምህርቶች እንዳልከው ከሙላት ተነስተን ስለ ሰው ማንነት ስትናገር፣ ከመንፈስ ተሞልተህ ስትናገር ያለውን ነባራዊ ሁኔታ፣ ለምሳሌ ብዙ ሰዎች እንደሚሰብኩትም እንደሚያስተምሩትም ከስጋ ተነስቶ ስለሆነ እንግዲህ ስጋ ለባሽ ነኝ፣ ደካማ ነኝ፣ መዝሙራችንም አይተው ከሆነ ካለው ከ situation ነው የሚጀምረው፣ ከሁኔታ ነው የሚጀምረው። ሁኔታው አለ። ስለዚህ ሁኔታውን ምን እናድርገው?
ሁኔታው የሚታየውን existing problem እናድርገው ነው።
የብዙዎችም የሚታየው ሁኔታ አለ። አዎ፣ አሁን መናገር ከሁኔታው ሁኔታችን እኮ ለሚታየው ነገር እውነት ነው። ስለዚህ አሁን ብዙ ሰዎችም challenge የገጠማቸው የሚኖሩት ኑሮ አሁን ያለው ዕለት ዕለት ያለው ድካማቸው፣ ስንፍናቸው፣ የደረሰባቸው ሁኔታ፣ መከራቸው ያለው ነገር እውን ነው። ይህን ነገርስ ምን ያርጉት?
ጥሩ ጥያቄ አነሳው። እዚህ ጋር ነው misunderstood የምንደረገው ብዙ ጊዜ። እኔ እነዚህ ነገሮች ከመካድ አይደለም የተነሳሁት።
እሺ።
What is faith by the way? እምነት የሚባለው ነገር most misunderstood topic faith ነው። እምነት not ወይም ደግሞ faith not denial። እምነት ነገሮችን deny ማድረግ አይደለም። ብዙ ሰው እንደዛ አይደለም ይመስለው። እኛም እንደዛ የምንሰብክ አይደለም ይመስላል። መቼም አንተ ምስክር ነህ። እንደዛ ያሰብከ ሰብኬ አላውቅም። እኔ እምነት ችግሮችን መካድ አይደለም። የምትክድ ከሆነ ውሸታም ነህ። ለምሳሌ ታሞ somebody የታመመው ነው አልታመምኩም፣ ሐኪም ጋር ሄዶ እንኳን even ለዶክተሩ ለማውራት አልታመምኩም ብሎ ነው ላውራት ነው። ምክንያቱም wrong confession ስለመሰለው ማለት ነው። ነገር ተራራ የለም በፊቴ በሚል አይጀምርም እምነት። ተራራው መኖሩን ባለ እርግጠኝነት ነው ተራራውን ተነቅለህ ወደ ባህር ተወርወር ቢል ያለው ኢየሱስ እንጂ ኢየሱስ ችግሮችን ከመካድ አይደለም እምነትን ያስተማረ። ተራራውን ተነቅለህ ወደ ባህር ተወርወር የሚለው ምን ማለት ነው? ከዚህ ምን ትማራለህ? ተራራው የለም ከሚል ነው የጀመረው። ተራራው ስላለ እኮ ነው ማመን ያስፈልገኝ። ስለታመመ ስጋዬ ላይ ህመም ስላለብኝ እኮ ነው ተነስቼ በእምነት walk ማድረግ ያስፈልገኝ። በስጋዬ ያለውን pain recognize አድርጌ ያንን ነገር ላባረር የምችልበት አቅምና ስልጣን አለኝ። ስለዚህ I talk to it። ከተናገርኩት ካዘዝኩት በኋላ ነው ነገሩ እንደሌለ ማምነው። እሱንም ደግሞ ጥንቃቄ የሚጠይቅ ነገር አለ። አንዳንድ ጊዜ ለ mind ኣችን fit አያደርግም። እኔ ይህንን አለን ትምህርቴ ስለ identity ነው፣ Christ likeness ነው። ከ flesh ተነስቼ እኔ ብዬ አልጠራም የሚለው ቋንቋ ከ denial አይደለም የሚጀምረው፣ ወይም ደግሞ ስለ denial ነው የሚያወራው። የልብ እርግጠኝነት ነው እምነት ማለት። ምን ማለት ነው የልብ እርግጠኝነት? ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል፣ ማንም ያለውን እንዲደረግለት ቢያምን፣ Brother ሄገን ይህንን ነው ሲያስተምሩ የኖሩት። ማንም ያለው እንዲደረግለት ቢያምን፣ ተመልከተ፣ ያለው ለማለት እኮ ነገሩ ችግሩ ስላለ ነው ያልኩት መጀመሪያው እና denial አይደለም። በስመ confession እንደምናስበው እንደዛ እኮ አይደለም። Confession ነገሮችን ከመካድ አይደለም የሚጀምረው። እምነትም ደግሞ denial አይደለም። የተናገርከው ቃል ካዘዝከው፣ በእምነት ተሞልተህ faith filled word release ካደረግክ በኋላ፣ በልብ እርግጠኝነት ካዘዝክ በኋላ ያ ነገር በእምነት ከፊት ተነቅሎ እንደተባረረ የልብ እርግጠኝነት ትቆማለህ። ከዛ በኋላ መጀመሪያውኑ የለም ካልክ ታዲያ የለም ለምን ትገስጻለህ?
እንደውም እኮ እዚህ ላይ ስለ አብርሃም ሮሜ ላይ የተጻፈው በጣም ደስ ይላል። የእሱም ሆነ የሳራ ማዕፀን ሙት መሆኑን እያወቀ ነው።
ሙት መሆኑን ተመልከት።
ያውቃል።
ሙት መሆኑን ባያውቅ ታዲያ ማመን ስለምን አስፈለገው?
አዎ፣ ስለዚህ የለም አላለም፣ ሙት አይደለም አይደለም ያለው። ግን እሱ ያመነው ምንድነው? ለሙታን ሕይወት በሚሰጥ።
Exactly.
ስለዚህ አሁን እያልከው ያለው ነገር ክህደት አይደለም፣ ሁኔታችን ግን አለ። ሁኔታችንን ግን ከምን ተነስተን ህይወትን ግን የምንኖረው ከውስጥ ተነስተን ነው። ስለዚህ አሁን ይሄንን ነገር እንዴት እናስታርቀው?
ወደ point የምንመለስ ብዙ
አዎ፣ በዛ
Living life from spirit platform is different from flesh platform። ምን ማለት ነው? ከ flesh ወይም ደግሞ ከስጋ ተነስቶ ኑሮን ለመኖር መሞከር ወይም ደግሞ እኔ ብሎ መጥራት የውሸት ኑሮ ይባላል።
ቅድም ያነበብከው ኤፌሶን ምዕራፍ 4 ላይ
ውሸትን አስወግዳችሁ
አስወግዳችሁ እርስ በርሳችሁ እውነትን ተነጋገሩ ይላል። ይሄኛው ውሸትና እውነት በዚህ በ natural ኡ ዓለም የት ነበር ቢባል movie ነበር፣ movie እያየው ነበር ቢል አንድ ሰው ውሸቱን ነው፣ ሌላ ቦታ ነበር። እንደዚህ አይነት ውሸት አይደለም ያው መቼም እሱንም ያጠቃልላል፣ ግን ዋናው ግን focus ኡ እሱ አይደለም። Identity ላይ ያነጣጠረውን እውነትና ውሸት ነው የሚያወራው። ምን ማለት ነው እውነት ማለት? እውነት ማለት እግዚአብሔር ስለ ነገሮች የሚያውቀው ነገር እውነት ብለን እንጠራለን። ውሸት ማለት እንደዚህ ላስቀምጠው፣ የሰውን ሕይወት በተመለከተ ውሸት ምንድን ነው? እውነት ምንድን ነው? የሰውን ሕይወት በተመለከተ ሰው እንደ እግዚአብሔር ነው። ሰው የእግዚአብሔር ልጅ ነው። ውሸት ደግሞ ከእግዚአብሔር ባህሪ ውጪ ሰዎች ራሳቸውን እኔ ብሎ የሚጠሩት ነገር ነው። ከየት የተማርነው ይህን ማንነት? አዳም የእግዚአብሔር ልጅ ነበረ። ኃጢአት ሰርቶ ከእግዚአብሔር ፊት በሸሸ ጊዜ እግዚአብሔር መጥቶ አዳም አዳም ብሎ ጠራው። አዎ ራቁቴን ነኝ እንዲህ እንዲህ ሲል ማን ነገረህ አለው። ይህንን ውሸት ከየት አምጥተህ ያዝክ ነው እግዚአብሔር እያለ ያለው ምንድን ነው? ማን ነገረህ የሚለው ቃል ይህንን ውሸት ከየት ነው ያመጣኸው? ከዚያ በፊት አዳም ቢጠየቅ ራቁቴን ነኝ፣ I'm broke, I'm sick, I'm destroyed እንደዚህ እንደዚህ አይልም ነበረ። አሁን ግን እነዚህን ቋንቋዎች እነዚህ dictionary ዎች ከየት ነው ያመጣቸው? ማን ነገረህ? ከማን ተማርክ ነው? ሰይጣን ለሰው ልጆች ያስተላለፈው ይሄንን ውሸት ነው። ሰው ከሰይጣን የተካፈለው የውሸት information ነው። ከዚህ ውጭ የተካፈለው ነገር የለም። ሰይጣን ለአዳም ሰጠው። አዳም ያንን ውሸት ወስዶ የራሱ አደረገና የውሸት ኑሮ መኖር ጀመረ። ከዛ ሰዓት ጀምሮ አዳም የኖረው ኑሮ ከስጋ በመነሳት ነው እኔ ብሎ የሚጠራው። ወዲያውኑ የጀመራት ከስጋ ተነስቶ ከ flesh ተነስቶ እኔ ብሎ መጥራትን፣ ራቁቴን ነኝ፣ በቃ ደካማ ነኝ፣ እንዲህ ነኝ፣ ሌላዎቹን መክሰስ፣ የሰጠኸኝ ሚስት የተባለችው እሷ ነች፣ ለዚህ ያጋለጠችኝ፣ በቃ ወደ spirit ከ spirit ወደ flesh platform ወረደ። ስጋዊ ቋንቋ ማውራት ጀመረ። ከ nature ኡ ውጪ against his nature ማውራት ጀመረ። ይሄንን ነው ከስጋ ተነስቶ እኔ ማለት። ይህ የውሸት ህይወት ይባላል። ውሸትን አስወግዳችሁ እውነትን እርስ በርስ ተነጋገሩ የተባለበት ምክንያት አዲስ ኪዳን ስለሆነ ነው። Spirit, soul and body originally እንደዚህ ነበር። በኃጢአት ነገሩ ተገልብጦ ስጋ የበላይ፣ ነፍስ መንፈስ ሆኗል። አሁን በክርስቶስ ኢየሱስ ነገሩ እንደገና ተገለበጠና spirit, soul and body። የተሰሎንቄ መልእክት ላይ መንፈሳችሁም ነፍሳችሁም ስጋችሁም ብሎ መንፈስን የበላይ አድርጓል። አሁን እኛ መንፈሳውያን ሰዎች ነን። መንፈሳችን የበላይ ስለሆነ ነው አባ አባት ብለን እንደገና በመንፈሳችን እግዚአብሔርን communicate ማድረግ የቻልነው። Right? እኛ አሁን soulish ሰዎች አይደለንም። በ reasoning level አይደለም የምንመላለሰው፣ በ consciousness level ነው የምንመላለሰው። Consciousness ማለት የመንፈስ ቋንቋ ነው። Reasoning የነፍስ ቋንቋ ነው። Sensation ወይም ደግሞ emotion፣ intellect እንዲህ የሚያወሩት የነፍስ ቋንቋ ናቸው። ጀነራል የነፍስ ቋንቋ በአንድ ቋንቋ reasoning ይባላል። Okay። የስጋ ቋንቋ ስሜት ነው። ስሜት፣ አምስቱ ስሜት ሕዋሳት በመቅመስ፣ በማሽተት እንዲህ እንዲህ። አሁን ግን ዋና point ኤ ምንድን ነው? ለሰዎች encourage ማድረግ የፈለኩት እኔ ከስጋ ተነስተን እኔ ብለን የምንጠራው እያንዳንዱ ነገር የውሸት ህይወት ነው። እስከ መቼ በውሸት ውስጥ ራሳችን እንደብቃለን? እንግዲህ ስጋ ለባሽ ነን፣ እንግዲህ ምን ይደረጋል? እንደዚህ እንደዚህ ማለት መብታችን ነው፣ እንችላለን። Still you're flesh። የስጋ ለባሽ አይደለሁም እኮ እያልኩኝ አይደለም። የ flesh ን አስተሳሰብ ነው እያልኩ ያለሁት እኔ የስጋን አስተሳሰብ ነው ያልኩት። የአሮጌውን ሰው አስተሳሰብ ወይም ደግሞ ስጋዊነትን ነው ያልኩት እኔ። ስለዚህ ከስጋ ተነስቼ I will never call myself፣ ልሳሳት እችል ይሆናል። My mindset is always up there። ቆላስይስ ምዕራፍ 3ን ባነብ ደስ ይለኛል።
እሺ።
ይህን ክፍል የማነበው በሁለት ትርጉም አንብበው። የአማርኛውን ካነበብኩት በኋላ የግሪኩን paraphrase ተደርጎ የተቀመጠውን ሀሳብ አነበዋለሁ። Dictionary ውን ማን ነው commentary ውን አላነበውም። Just የተጻፈውን የመጽሐፍ ቅዱሱን ክፍል ብቻ ነው የማነበው ትርጉሙን።
እኔ አማርኛውን ላንብብልህ።
የአማርኛውን አንብብልኝ እስኪ።
ቆላስይስ ምዕራፍ 3 ቁጥር 1።
ከቁጥር 1 እስከ 2 ድረስ ያለውን አንብብልኝ።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። ሐሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን።
Okay፣ እስቲ ቃል በቃል እንተርጉመው። በምድራዊ ነገር ላይ አይሁን ተብሎ ተጽፏል። ምድራዊ ነገር ምን ማለት ነው? ሚስት ማግባት፣ ስራ መሄድ፣ ልጆች ትምህርት ቤት መላክ፣ እንደዚህ እንደዚህ ነገር ይሄን ለማለት ነው። ችግኝ መትከል፣ ዛፍ መትከል፣ ሰርቶ መመለስ፣ መነገድ፣ እነዚህ ለማለት ነው። እነዚህ ነገሮች ላይ ሀሳባችሁን አታድርጉ ማለት ነው? No። ስለዚህ ጉዳይ አይደለም የሚያወራው። ምድራዊ ነገር የሚለውንም በደንብ አጥንቼዋለሁ። ስለ lust ነው የሚያወራው፣ ስለ ስጋዊነት ነው እንጂ የሚያወራው ስለ ስራ መስራት አይደለም የሚያወራው። የላይኛውን ነገር አስቡ የሚለው የደፈናው ቋንቋ ነው አማርኛው ያስቀምጠው። ሌሎች የ English ትርጉሞችን በደንብ ሄጄ አየሁ። The higher things in Christ ማለት ነው። በላይ ያለውን የሚለው ቃል ስለ አብ ቀኝ ሕይወት ነው የሚያወራው። የአብ ቀኝ ሕይወት የሚባለው ነገር ስንት mileage ነው ከዚህ የሚርቀው?
የትኛው ዓለም ላይ የትኛው ፕላኔት ዓለም ይሆን? ምን ያህል ይርቅ ይሆን? ስለዛ ነው ወይ የሚያወራው? የአብ ቀኝ የሚለው የት ነው? እዚሁ አጠገባችን ያለ ነገር ግን በስጋ የማናየው ዓለም ማለት ነው። Other dimension ማለት ነው። የአብ ቀኝ ህይወት ማለት ምን ማለት ነው? ስለ authority እና ስለ power፣ ስለ ስልጣን ነው የሚያወራው፣ ሌላ ነገር አይደለም። እኔ እዚሁ ነው ያለሁት። Okay፣ ይህን ያነበብከውን ሀሳብ በግሪኩ paraphrase በተደረገው ክፍል አንብበው። See yourselves co-raised with Christ, co-raised with Christ፣ አብራችሁ እንደተነሳችሁ ራሳችሁን እዩ ብሎ ነው የጀመረው። Now ponder with persuasion the consequence of your co-inclusion in him። ቀጥሎ ያለው ነው እኔ የፈለኩት more።
እሺ።
Relocate yourselves mentally. Mentally relocate yourself. Relocate. Okay. Engage your thoughts with throne room reality, where you are co-seated with Christ and executive authority of God's right hand. አሁን God's right hand የሚለው በአብ ቀኝ ተቀምጣችኋል የሚለው የአብ ቀኝ ህይወት ማለት የእግዚአብሔር ልጆችን ስልጣንና position ለማሳየት ነው። It talks about position እንጂ መንፈሳችን ከውስጣችን ውልቅ ብሎ ሄዶ በክርስቶስ ኢየሱስ በሰማይ ተቀመጠ ማለት አይደለም። In Christ ያለን የቤተሰብ authority እና power ነው። Legal ground ህን ነው የሚያወራው እንጂ የ location ጉዳይ አይደለም ማለት ነው። ይህን እንስማማ እዚህ ጋር። የሌሎች English መጽሐፍ ቅዱሶች እንደዚህ ነው የሚሉት፣ "Set your hearts and set your mind on things above, where Christ is seated with Christ" ማነው? Where you are seated in Christ with God, no, with Christ ነው የሚለው። Set your heart, set your mind on the things above። ተመልከት፣ አእምሮህን mind ህንም ልብህንም በላይ ባለው ላይ setting፣ ስለ setting ነው የሚያወራው። አሁን ይህን ክፍል በደንብ relocate yourself mentally. Mentally I have to relocate myself። በምድር ብኖርም እንኳን እንደ ምድራውያን መኖር የለብኝም። የእግዚአብሔር ቃል በምድር ብንኖርም ምድራውያን አይደለንም ይላል። የጦር መሳሪያችንም ምድራዊ አይደለም ይላል። እንዴ በምድር አይደለም እንዴ ያለ ነው? ምሽግን ለማፍረስ ሁሉ ይሆናል። You are powerful more than you can imagine። እንደ ክርስቲያን፣ እንደ እግዚአብሔር ልጅ how ለምንድን ነው limit የሆነው ዛሬ ታውቃለህ? Limit የሆንበት ምክንያት still በ flesh ነው ራሳችንን የምንጠራው። ጥቃቅን እውቀት በርቶልን ሊሆን ይችላል። Deep inside still እኔ ብለን የምንጠራው ይሄንን የወደቀው ማንነት ነው እየቆጠርን የምንሄደው። Deep inside sometimes አንዳንዴ ራሴን ሳየው ነው እኔ በነከላይ አይደለም የምማረው። በጣም የማቅ ይመስለኛል አንዳንድ ቦታ ላይ። Of course አውቃለሁ፣ ብዙ ነገር ገብቶኛል፣ ብዙ ነገር I got the idea, I got the concept። Concept ኡን ባገኝም እንኳን አንዳንዴ ራሴን የምታዘበው still ከ flesh ተነስቼ ነው ራሴን define የማደርገው። Are you still defining yourself from flesh platform? You're loser ማለት ነው። እንደዛ ከሆነ በፍጹም መጽሐፍ ቅዱስ በማስጠንቀቂያ የነገረን ነገር ማንንም በስጋ እንዲሆን ካሁን በኋላ አንቆጥርም ማለት ነው። ከአሁን በፊት ኢየሱስ ክርስቶስን እንደዛ ቆጥረነው ነበር በስጋ። ምን ማለት ነው? የገሊላ ሰው አይደለም ወይ እንዴ? እናቱስ በእኛ ዘንድ አይደለችም ወይ? ማርያም አትባልም ወይ? እህቶቹ ወንድሞቹ እነ እከሌ አይደሉም ወይ? ጸራቢው አይደለም ወይ? በሚል even በሚሰራው ሙያ define ሊያደርጉት ሞክሯል። ኢየሱስ ክርስቶስ ጸራቢ ነበር በስጋ? አዎ። ነገር ግን አሁን በጸራቢነት define መደረግ የለበትም። More than that የእግዚአብሔር ልጅ ነው። ትልቁ position እያለ በጸራቢነት ሙያ ሊወሰድ አይገባም። የማርያም ልጅ አይደለም ወይ? እህቶቹስ ወንድሞቹ ሊባል አይገባም። ከዛ እሱ የእግዚአብሔር ልጅ ነው። አሁን ስለ እግዚአብሔር ልጅ ነው መወራት ያለበት። ኢየሱስ ክርስቶስን እንደዛ ቆጥረነው ነበረ። በስጋ ዮሴፍ ልጅ ነበር የሚመስላቸው፣ የገሊላ ሰው። እነሱ በተመላለሱበት street ላይ walk አድርጓል። Let me tell you something። ማንንም በስጋ እንዲሆን አንቆጥርም ያለው ሐዋርያው ጳውሎስ this is good። እኔና እናንተ ጋር ግን ዛሬ ለምንሰማ ሰዎች እኛ ጋር ሲመጣ let me tell you something፣ በራሳችን we have to be ashamed of ourselves or what we believe። ይህንን በድፍረት ልናገር፣ ስለ ራሳችን ብንጠየቅ የምናወራው flesh ነው የምናወራው። ስለ ሌሎች ስንጠየቅ በ flesh ነው ዲዛይን የምናደርገው፣ ሰዎችን መለካት የምንፈልገው። በፍቅር ለመኖር ቢያስፈልግ፣ በ victory ለመመላለስ ቢያስፈልግ ራሳችንንም ሆነ ሰዎችን በስጋ መቁጠር አያስፈልግም። መጠንቀቅ ያለብን አንተ ከስጋ በላይ ነህ። ስጋ እኮ ይሄ የለበስነው አካል ቢሆን እኮ nothing is wrong። ይሄም እኮ የአንተ ማንነት ነው። ስለ ስጋዊ አስተሳሰብ ነው የማወራው። በስጋዊ አስተሳሰብማ ገንዘብ አለ፣ አሁን አንተ ሚሊዮነር ነህ፣ ሀብታም ነህ? No። እስቲ እንደው እንደ አገልጋይ ራስን መዝናና እንግዛ። አንድ ሰው ፓስተር ከሆነ በኋላ ትልቅ አገልጋይ ሆኖ still ስለ ራሱ የሚያውቀው በስጋ ነው ራሱን የሚያስበው። ከዛ የተነሳ የሚነዳውን መኪና ይቆጥርና የሚኖርበትን ቆንጆ ቤት፣ የሚነዳውን ጥሩ brand ያለው መኪና የሚያገኘውን ደሞዝ ብዛት ቆጥሮ እኔ በእምነት ነው የምመላለሰው፣ እኔ እምነትን እንደውም practically ነው የምኖረው፣ እንደናንተ አይደለሁም። ስለዚህ look at my car, look at my house, look at my kids, look at my marriage። ይሄ ሰውዬ marriage ኡ broken አይደለም፣ ብር አለው። Of course ገንዘቡ ምናልባት መባና አስራት ሊሆን ይችላል። Which I'm sorry to say this, I don't care፣ ብቻ ነግዶ የሚያምጣ እሱ ጥያቄ የለኝም እኔ። The moment you define yourself from flesh platform፣ ስለ በገንዘብ ቆጥረህ እኔ I'm somebody ልትለኝ ከፈለክ አንተ በጣም በጣም ምስኪን ሰው ነህ። ይሄ ነገር ከራሴ እየተናገርኩ ነው። ጌታ ኢየሱስ የሎዶቅያን ቤተክርስቲያን እና የፊላደልፊያን ቤተክርስቲያን ሁለቱን ቸርቾች ጎን ለጎን አሳይቶናል። የሎዶቅያ church they got money፣ ብር እንዳላቸው እግዚአብሔር አልካደም። ሁሉ አላቸው አላቸው አለ፣ ሁሉ ነገር ሞልቶ ተትረፍርፎ አልካደም። ግን still የተራቆትሽ ባዶሽን እርቃንሽን እንደሆንሽ I gotta tell you this አለ። ለምንድን ነው እንደዛ የሚለው ብር ያላቸውን ሰዎች እግዚአብሔር? ከ flesh platform ተነስቶ ነው ሀብታም ነኝ ብሎ ራሳቸውን ሲንቀባረሩ ነበሩትና የነቀፋቸው። ከ spirit platform ስትታዩ you are empty, empty handed። የፊላደልፊያ ቤተክርስቲያን የሚገርማችሁ ነገር በስጋ ምንም የላቸውም። ከ spirit platform ተነስቶ ነው እኔ ብሎ ራሳቸውን የሚያዩት፣ ኑሯቸውን የሚኖሩት። By the way ገንዘብ መኖር ማለት nothing is wrong። ከሌለው ያለው ይሻላል። By the way ከነተርሰም ከድሃ ሀብታም ይሻላል። የድህነት ውበት አላየሁም። እኔ ይቅርታ አድርግልኝ። I don't wanna be broke። ገንዘብ ቢኖረኝ ደስ ይለኛል በጣም። የሌለኝ ቀን ደግሞ አላለቅስም። ደስ የሚለኝ ወደ ከፍታ እንደመጣሁ ታውቃለህ። በአሁኑ ሰዓት ስለሌለኝ አካውንቴ ባዶ ስለሆነ ራሴን በፍጹም አንዳንድ ጊዜ ራሴን ዝቅ አድርጌ አላይም። ያለኝ ቀንም ልቤ ከፍ ከፍ አይልብኝም። ያላደጉ ሰዎችና ገና እውቀት የሌላቸው ከ flesh ተነስተው ራሳቸውን እያዩ ነገር ግን በመንፈስ የሚመላለሱ የሚመስላቸውን ሰዎች መለየት ከፈለክ በቃ በ material level ነው ስትል ራሳቸውን በቃ like show off ማድረግ የሚፈልጉት loser ነው brother። Nothing is wrong to have money. Get that money, but don't call yourself from flesh platform. See yourself from spirit platform. ከዛ በኋላ ከ spirit platform ተነስቶ somebody dominate አድርጎ መኖር ይችላል። You can make money out of anything። ከዛ በኋላ ገንዘብ ያለው ቀንም ሰውየው እንደዛ አይልም ማለት ነው። I heard Kenneth Copeland፣ Kenneth Copeland ከ45 ዓመት በፊት አለ ምን በላው ነበር፣ I'm not only rich, I'm filthy rich ብሎ ራሱ ሲጠራ ይስቁብኝ ነበር ሰዎች። የምትበላው የላት የምትከናነበው አማራት እንደሚሉት የሀበሻ ተረት አለ አይደል? እንደዛ ነገር ነበር የሚተርቱብኝ አለ። ምክንያቱም ቁርስ አለ በጸሎት ነው የምናገኘው አለ። ለልጆቻችን milk መግዣ የለንም፣ ግን I'm rich ነበር። ይሳቁ አለ። ግድ የለም። እኔ ሲናገር የገባኝ ነገር ምን እንኳን ኬኔት ኮፕላንድ በኢየሱስ ክርስቶስ ላይ ስቀውበት የለም እንደ እምነት ቋንቋ ሳያወራ እግዚአብሔር ይመስገን። ታዲያ በእኛ ቢሳቅብን who cares? ከ45 ዓመት በኋላ ትልልቅ citation እያበረርኩ ሚሊዮነር ከሆንኩ በኋላ አለ I'm rich, praise God ሲል ሰማኛል አንዱ። Look at your aircraft አለኝ። ከዛ ተቆጣሁት አለ። ምን ነካ አልኩት አለ። እኔ እኮ I'm rich ያልኩት የምነዳውን አውሮፕላን አይቼ አይደለም፣ አካውንቴን አይቼ አይደለም። I'm glad, praise God, that I'm millionaire አልኩት አለ። ግን እሱን አይቼ አይደለም ያልኩት። እኔ አሁንም ሁለተኛ ቆሮንቶስ ምዕራፍ 8 ላይ ያለውን ቃል ነው የጠቀስኩት። ድሮም ድሃ ምንም ብለው በሌለኝ ሰዓትም ያንን የጠቀስኩት። እኔ እንደ እግዚአብሔር ቃል identity ነው እንጂ የተናገርኩት ገንዘብ በሌለኝ ሰዓትም I'm rich ብያለሁ። አሁን ባለኝ ሰዓትም I'm rich ያልኩት ሁለቱንም ከእግዚአብሔር ቃል ተነስቼ እንጂ ስላለኝና ስለሌለኝ አይደለም ብዬ ነገርኩት አለ። ብዙ ነገር ነው የተማርኩት እኔ። ይሄን ሀሳብ አምጣና ለሎዶቅያና ለፊላደልፊያ ቤተክርስቲያን የተነገረላቸው ነው። ስለዚህ በፍጹም born again የሆነ ሰው፣ የእግዚአብሔር ልጅ የሆነ ሰው ከስጋ ተነስቶ ራሱን መጥራት የለበትም። ከመንፈስ ተነስቶ ነው እኔ ብሎ ራሱን መጥራት ያለበት። ይሄ ለእኔ ሰፊ ትምህርቴ ነው። በዚህ በ30 ደቂቃ ውስጥ cover ላደርገው የምችለው ነገር አይደለም። እድል ብናገኝ ሌላ ጊዜ እናወራዋለን።
በጣም ደስ ይላል። ሁለት ነገር ይዣለሁ እዚህ ጋር። ቅድም የተናገርከው አንድ ሰው መንፈሳዊ ሰው መንፈሳዊ ቋንቋ ሊረዳ ይገባል።
መንፈሳዊ language።
መንፈሳዊ ቋንቋን ስላልተረዳን ነው ብዙ ክርስትና mess የተፈጠረው። እግዚአብሔር እውነት የሚለው አለ፣ የሰው እውነት አለ። ስለዚህ አሁን ቅድም እውነትን ተነጋገሩ፣ ውሸትን አስወግዱ ይላል። እውነት ምንድን ነው? ውሸት ምንድን ነው? እውነት እግዚአብሔር ስለ ነገሮች የሚያውቃቸው ነገሮች ነው። ስለዚህ እግዚአብሔር መቼም እኔ ደካማ እንደሆንኩኝ አያውቅም። እግዚአብሔር መቼም እንዳጣው ድሃ እንደሆንኩኝ አያውቅም። እኔ ግን ያለሁበት ሁኔታ ይነግረኛል። ስለዚህ አሁን ምርጫ ነው ማለት ነው። ሁል ጊዜ አንተ እንደምትለው ኢየሱስን ለማመን መረጥኩኝ እንዳልከው ለምንድን ነው? እሱ የታመነ ስለሆነ። እኔም ዛሬ አንድ ነገር ለማመን መርጫለሁ። እሱም እውነትን ለማመን። እውነት ደግሞ የእግዚአብሔር ሀሳብ ነው።
እግዚአብሔር ስለኔ። ስለዚህ ራሴን ወይም ደግሞ ሁላችንም ራሳችንን ከነባራዊ ሁኔታ ተነስተን ሳይሆን እግዚአብሔር ከነገረን ነገር ተነስተን ስንናገር ሰው ሁሉ ውሸተኛውን እግዚአብሔር ግን የታመነ ነው። ስለዚህ እግዚአብሔርን ቃል ተናግረን መቼም ውሸታም ልንሆን አንችልም ማለት ነው።